የኢትዮጵያ ቴሌቪዥን የስፖርት ዘገባዎች የክብር ስፖንሰር የሆነውን ህብረት ባንክን እናመሰግናለን። በአፍሪካ ሻምፒዮንስ ሊግ ቅድመ ማጣሪያ ከሱዳኑ አልሂላል ጋር የተጫወተው ፋሲል ከነማ በአቻ ውጤት ጨዋታውን አጠናቋል። በባህር ዳር ስታዲየም ቀን 10 ሰዓት ሲል በጀመረው ጨዋታ አልሂላል ኦምዱርማን 2-0 በሆነ ውጤት ሲመራ ቆይቶ ነበር። መሐመድ አብዱልመናን በፍጹም ቅጣት ምት እንደዚሁም ያስር መሐመድ በጨዋታ ግብ አስቆጥረው መርተዋል። በሁለተኛ የጨዋታ አጋማሽ በረከት ደስታና ኦኪኪ አፎላቢ ግቦቹን አግብተው ፋሲልን ከሽንፈት ታድገዋል። ኦኪኪ አፎላቢ የመጀመሪያ ግቡን ያገባው። ፋሲል ወደ ቀጣዩ ዙር ለማለፍ በመልሱ ጨዋታ የማሸነፍ ግዴታ ውስጥም ገብቷል። በሌላ ዜና በካፍ ኮንፌዴሬሽን ካፕ ዋንጫ ቅድመ ማጣሪያ ከዩጋንዳው ረቨኑ ኦቶሪቲ ጋር የተጫወተው ኢትዮጵያ ቡና ሽንፈት ደርሶበታል። ዩጋንዳ ላይ በተደረገው ጨዋታ ኢትዮጵያ ቡና 2-1 በሆነ ውጤት ነው የተሸነፈው። በመጀመሪያው የጨዋታ አጋማሽ ሁለት ግቦችን ያስተናገዱት ቡናማዎቹ ከባድ ሁለተኛ አጋማሽ ያሳልፋሉ ተብሎ ቢጠበቅም ስህተታቸውን አርመው በመግባት ወሳኝ ግብም አግብተዋል። ዊሊያም ሰለሞን የኢትዮጵያ ቡናን ግብ አግብቷል። የዩጋንዳው ረቨኑ ኦቶሪቲን ግቦች ያገባው ደግሞ ስቴቨን ሙኳላ ነው። በመልሱ ጨዋታ ግብ አግብቶ መረቡን ካላስደፈረ ኢትዮጵያ ቡና ወደ ቀጣዩ ዙር ማጣሪያ መሸጋገር ሰፊ እድል ይዞ ነው የተመለሰው። በጀርመን ሄርዞጌናውራክ በተደረገ የ5 ኪሎ ሜትር የጎዳና ላይ የሩጫ ውድድር አትሌት ሰንበሬ ተፈሪ ሪኮርድ በመስበር ጭምር አሸንፋለች። በአዲዜሮ Road to Records ውድድር ሰንበሬ ተፈሪ 5 ኪሎ ሜትሩን 14 ደቂቃ ከ29 ሰከንድ በሆነ ሰዓት ጨርሳለች። የ2015 የዓለም ሻምፒዮና የ5000 ሜትር የብር ሜዳሊያ ባለቤቷ በ2020 የቶኪዮ ኦሎምፒክ የፈለግኩትን ውጤት ማምጣት ባለመቻሌ ቢከፋኝም በዛሬው ድሌ ተደስቻለሁ ብላለች። መልክናት ውዱ ሁለተኛ፣ ንግስት ሀፍቱ ሶስተኛ ደረጃን ይዘው አጠናቀዋል። በ10 ኪሎ ሜትር ደግሞ ኬንያውያኑ ከ1 እስከ 5 ያለውን ደረጃ ይዘው አጠናቀዋል። አኘስ ትሮፕ ናት አንደኛ ሆና የጨረሰችው።